አሰላሙ አለይኩም፣ ሰላም ብያለሁ ሁላችሁንም። ቃል በገባሁት መሰረት ዛሬ Stripe account አከፋፈት ሙሉ ቪዲዮ ያሳያችኋለሁኝ። ቀጥታ ወደ ቪዲዮ ነው የምንሄደው። ማንኛውንም browser ከከፈታችሁ በኋላ ይህን እንትን ትጽፋላችሁ፣ dashboard.stripe.com/register ወይም ደግሞ ጎግል ላይ Stripe sign up ብላችሁ መጻፍ ትችላላችሁ። Stripe እንደዚህ አይነት interface ነው የሚያመጣላችሁ። Sign up ስታደርጉ ኢሜይል ይጠይቃችኋል። ኢሜይላችሁን ትጽፋላችሁ እና Stripe ምንድነው ባጭሩ ምንድነው Stripe ጥቅሙ? በቃ የተለያዩ payment method ኦች ይኖራሉ። ከነዛ payment method ኦች ገንዘብ accept receive ማድረግ ይችላል ማለት ነው። ኢሜይላችሁን ትጽፋላችሁ፣ ስማችሁን full name ትጽፋላችሁ፣ የእናንተን የአባታችሁን የአያታችሁን ስም ትጽፋላችሁ። ኢሜይል ምናምን እንዳትሳሳቱ በደንብ እርግጠኛ መሆን ይኖርባችኋል። እና ምንድን እያልኳችሁ ነው፣ Stripe በዋነኝነት ምንድነው ጥቅሙ? Payment፣ any payment receive ማድረግ ይችላል። ከ website ኣችሁ ጋር link ልታደርጉ ትችላላችሁ። ወይም የተለያዩ e-commerce website ኦች ላይ drop shipping የምትሰሩ ሰዎች ካላችሁ link ማድረግ ትችላላችሁ ማለት ነው። Then country ውን LTD ያስፈልጋል። LTD ያችሁን ወይም company ያችሁን form ያደረጋችሁበት ቦታ ነው country ውን የምትመርጡት። እና እኔ እንዳጋጣሚ company ውን form ያደረግኩት ዩናይትድ ኪንግደም ነው። ስለዚህ ዩናይትድ ኪንግደም ብዬ መርጣለሁ ማለት ነው። Password ኡ 12 digit መሆን አለበት፣ ጠንካራ መሆን አለበት፣ ጥንቃቄ ማድረግ አለባችሁ። እና company እንዴት form እንደሚደረግ ደግሞ በቀጣይ ቪዲዮ እሰራላችኋለሁኝ። ግን company form እንዲደረግላችሁ የምትፈልጉ ካላችሁ፣ Stripe account እንዲከፈትላችሁ የምትፈልጉ ሰዎች ካላችሁ ቀጥታ እኔን ቀጥታ ማግኘት ትችላላችሁ። እኔ ከማንም ጋር አልሰራም፣ እንዳትሸወዱ። ድምፄን መለየት አያቅታችሁም። እኔ ከማንም ጋር አልሰራም። So እኔን ማግኘት ከፈለጋችሁ ቀጥታ description ላይ ቴሌግራም ላይ አስቀምጥላችኋለሁ። በዛ ነው የምታገኙ። እኔ ከማንም ጋር አልሰራም፣ እደጋግመዋለሁ። ሰዎች በእኔ ስም እያታለሉ እያጭበረበሩ ስለሆነ ማለት ነው። እና ጥንቃቄ ማድረግ ይኖርባችኋል። ኢሜይላችሁን ያው verify ታደርጋላችሁ። እንዳልኳችሁ company ያስፈልጋል ብያችኋለሁ። Company እንዴት form እንደምታደርጉ አሳያችኋለሁ። ዩናይትድ ኪንግደምም ላይ ዩናይትድ ስቴትም ላይ ማለት ነው። ነገር ግን በእኔ በኩል form ማስደረግ የምትፈልጉ ካላችሁ በክፍያ፣ ከ experience ኡም ከብዙ ነገር አንጻር እኔን መጠቀም የምትፈልጉ ካላችሁ በተመጣጣኝ ዋጋ እኔ እሰራለሁኝ፣ ልታናግሩኝ ትችላላችሁ ማለት ነው በውስጥ። እሺ፣ አሁን ኢሜይላችንን verify ካደረግን በኋላ verify your business ይለኛል። So business location ዩናይትድ ኪንግደም ነው። Then type of business ይላል፣ company ነው። እዚህ ጋር ምንድን አይነት ነው structure ኡ ምንድን ነው ይለኛል። Private company ወይም LTD እለዋለሁኝ ማለት ነው። ወይም LLC ዩናይትድ ስቴትስ ከሆነ፣ then continue እለዋለሁ ማለት ነው። በጣም አሪፍ። ከዛ legal business name ይላል። ያው company ን እንደዚህ አድርጌ ነው form ያደረግኩት። ቪዲዮም ሰርቼላችኋለሁኝ። Edit አድርጎ መልቀቅ ብቻ ነው። Company form እንዴት እንደሚደረግ ቪዲዮ ሰርቻለሁኝ። በቅርብ እለቀዋለሁ ኢንሻአላህ። እና company ያችሁን የሚሰጣችሁ register number አለ፣ የ company register number አለ። እሱን ለማስገባት document እየከፈትኩ ነው ያለሁት። እነዚህ እዚህ ጋር ፊት ለፊት የማሳያችሁ normally እኔ እናንተን ለማሳየት የከፈትኳቸው ናቸው እና ወጪ እያወጣሁ ነው እናንተን ለማሳየት ራሱ ማለት ነው። እና እዚህ ጋር የማሳያቸው ነገራቶች ለእኔ ያን ያክል important አይደሉም እና እንዳትደክሙ ማለት ነው። አንዳንድ ሰዎች ይኖራሉ ለማጭበርበር ወይ ለመስረቅ የሚሞክርና ሆን ብዬ ነው ይሄን የማሳያችሁ፣ ለእናንተ ብዬ ለ tutor ብዬ የሰራሁት ስለሆነ እንጂ የኔ important የሆነ መረጃ አይደለም ማለት ነው። እና register number ኣችሁን ካስገባችሁ በኋላ ቢዝነሳችሁን register የተደረገው የት ነው ይላል፣ ታስገባላችሁ። ይሄን የምታገኙት የት ነው? LTD ያችሁን ወይም company ያችሁን form ስታደርጉ የምትከራዩት rent የምታደርጉት virtual office አለ፣ እሱ ማለት ነው፣ እሱ ነው። ስለዚህ ይሄንንም የምትፈልጉ ካላችሁ በእኔ በኩል ቀጥታ እኔን ማናገር ትችላላችሁ ማለት ነው። እና እዚህ ጋር ነው የምታስገቡት። ስለዚህ LTD የምትፈልጉ ካላችሁ፣ Stripe የምትፈልጉ ካላችሁ፣ Wise የምትፈልጉ ካላችሁ፣ ማንኛውንም ነገር የምትፈልጉ ካላችሁ፣ በክፍያም ይሁን በራሳችሁ መንገድ ይሁን anything ካለ እኔን ቀጥታ ደውሉኝና እኔን ብቻ ነው ማናገር። አጭበርባሪዎች አሉ፣ እደጋግመዋለሁ። ዛሬ በዚህ ቪዲዮ በጣም ነው የምደጋግመው። ጥንቃቄ አድርጉ፣ እንድትሸወዱ ስለማልፈልግ ነው። በእኔ ስም የሚሰሩ አሉ። ኢንስታግራም ላይ ቪዲዮ boost የሚያደርጉ አሉ፣ ad ፌስቡክ ላይ፣ ቲክቶክ ላይ ማለት ነው። እና እኔን ማንም ከኔ ጋር የሚሰራ ሰው ስለሌለ ጥንቃቄ ማድረግ ይኖርባችኋል ማለት ነው። Address ኡን በዚህ መንገድ ከሞላችሁ በኋላ ስልክ ታስገባላችሁ። ስልኩ የዩናይትድ ኪንግደም ቢሆን ይመረጣል። የዩናይትድ ኪንግደም ስልክ እንዴት እንደምታገኙ ቪዲዮ ሰርቻለሁኝ። አሁን እዚህ ጋር corner ላይ አስቀምጥላችኋለሁኝ ማለት ነው። ካርት ላይ እሱን ቪዲዮ አይታችሁ ማግኘት ትችላላችሁ ማለት ነው። ርካሽ ነው። በየ3 ወሩ $6፣ በየአመቱ ወደ $20 አካባቢ ነው። Then ኢንዱስትሪያችሁን ምንድን ነው ቢዝነሳችሁ የምትሰሩት ይላል። ሶፍትዌር ነው አልኩት እኔ አሁን እናንተን ለማሳየት sample ነው። Business website ይላል። Website ኡ ግዴታ የእናንተ መሆን አይጠበቅበትም። የእናንተ ላይሆን ይችላል። እኔ በአጋጣሚ ስላለኝ የኔን አስገባለሁኝ፣ ግን የእናንተ ላይሆን ይችላል። ዝም ብላችሁ የሆነ ነገር ልታስገቡ ትችላላችሁ፣ ችግር የለውም። E-commerce ካላችሁ ደግሞ ወይም drop shipping ያላችሁ የምትሰሩ ሰዎች እዛ ጋር ያለውን profile ይሄ username ኣችሁን አምጣችሁ ማስገባት ትችላላችሁ website ኣችሁን ማለት ነው። Then እዚህ ጋር ከ1 እስከ 2 በሆነ sentence ቢዝነሳችሁን አጠር ባለ አገላለጽ ትገልጹታላችሁ ማለት ነው። ብዙ ነገር አታብዙ። በቃ ባጭሩ እንዲህ ነው የምሰራው፣ customer ኦቼን ደግሞ እንደዚህ ነው የምቀበለው ብላችሁ ባጭሩ መጻፍ ነው የሚጠበቅባችሁ ማለት ነው። እና በዚህ አጋጣሚ ቪዲዮዎቹን like አድርጓቸው። የምሰራቸው ቪዲዮዎች የሚመቻችሁ ከሆነ like አድርጉ፣ share አድርጉ። አዲስ የምትመጡ ሰዎች ካላችሁ subscribe አድርጉ። እንደዚሁም ደግሞ ቲክቶክ account አለኝ፣ ቴሌግራም account አለኝ። እነሱን join ብታደርጓቸውና share ብታደርጓቸው፣ like ብታደርጓቸው እኔም እጠቀማለሁ፣ እናንተም ትጠቀማላችሁ። ምክንያቱም እኔ ጋር ብዙ ቪዲዮዎች አሉ። በቃ ለመስራት ለመልቀቅ የሆነ የምቸገርበት ምክንያት አለ። አንዱ ቪዲዮዎቹ viral ስለማይሆኑ ነው። እና real የሆኑ ትክክለኛ የሆኑ ነገራቶች አሉ እኔ ጋር። እንደ ሌላው ዩቲዩብ አይደለም የምሰራው፣ እኔ ለ subscribe አይደለም፣ normally እናንተን የሚጠቅሙ ነገራቶች ናቸውና እነዚህ ነገራቶች like፣ share ማድረጋችሁን subscribe ማድረጋችሁን እንዳትረሱ። ቲክቶኩን ደግሞ ብናሳድገው live እየገባሁኝ የምትፈልጉትን ጥያቄ መመለስ እችላለሁ ማለት ነው። ይህን ካስገባችሁ በኋላ business detail ኣችንን then business representative ይላል። Business representative ማለት ቢዝነሳችሁን form ስታደርጉ ወይም LTD ውን form ስታደርጉ ራሳችሁ ናችሁ ማለት ነው። So አሁን በዚህ እንትን እኔ ነኝ ማለት ነው። የኔን first name and last name አስገባለሁኝ። Job title ይላል። ዳይሬክተር ነኝ እኔ አሁን owner ም ነኝ። So አሁን ስራውን ስለሆነ የፈለገው title እለዋለሁ። Title ኡ ምንድን እለዋለሁ? ዳይሬክተር እለዋለሁ ማለት ነው። ግን በዋነኝነት እኔ የ company ው ባለቤት ነኝ ማለት ነው። የተወለዳችሁበትን ቀን ታስገባላችሁ። Then home address ይላል። Home address ያንኑ ብታስገቡት ይመረጣል። ማለት company ዎቹን form ስታደርጉ የሚሰጣችሁን address ብታደርጉት ይመረጣል። Address ለ address ኡ proof of address እንዳትቸገሩ ማለት ነው። ነገር ግን እኔ ለማሳየት ያክል ኢትዮጵያ ነው የምጠቀመው። ይሰራል፣ legal በሆነ መንገድ እንደሚሰራ ለማሳየት የኢትዮጵያውን address ኤ ነው የምጠቀመው እና document እንዴት እንደምታስገቡ በኋላ ላይ አሳያችኋለሁ። ነገር ግን እኔ recommend የማደርጋችሁ እዛው የሚሰጣችሁን Company House፣ የዩናይትድ ኪንግደም Company House የሚሰጣችሁ document አለ። እሱን document ብታስገቡት የተሻለ ነው። እዚህ ጋር ግን የኢትዮጵያን ስልክ ቁጥር ማስገባት አትችሉም። እዚህ ጋር ማለት ነው። ሌላ ቦታ ትችላላችሁ። እዚህ ጋር የኢትዮጵያን ስልክ ቁጥር ማስገባት አትችሉም። So የዩናይትድ ኪንግደሙን ስልክ ቢኖራችሁ በጣም አስፈላጊ ነው። ቫይኪ ላይ በተለይ ብትወስዱ በጣም አሪፍ ነው ብዬ አምናለሁኝና ስልክ ቁጥራችሁን እዚህ ጋር ታስገባላችሁ። Continue እንልና business owners ይላል። የቢዝነሱ ባለቤቶች እነማን ናቸው? እንግዲህ ሁለት፣ ሶስት፣ አራት ናችሁ ልትከፍቱ ትችላላችሁ። ሁለት፣ ሶስት፣ አራት ዳይሬክተር ሊኖረው ይችላል። So እኔ አሁን እኔ ብቻ ስለሆንኩኝ add a business owner እና ማንን እመርጣለሁኝ? ኡሳማ ሙሐመድ የሚለውን እመርጣለሁ ማለት ነው። Then continue እንላለን።
ሌላ ከፈለጋችሁ add an owner ብላችሁ ሌላ owner ኦችን መጨመር ትችላላችሁ። ከሌለ ግን እንዳትጨምሩ፣ ምክንያቱም መጨረሻ ላይ proof ይጠይቃችኋልና ነው። Then business director ይላል። አሁንም እኔ ብቻ ነኝ ያለሁት፣ ግን ሁለት ሶስት ዳይሬክተር ሊኖር ይችላል። ካሉ ታስገባላችሁ፣ ከሌሉ ግን ራሳችሁን ብቻ አስገብታችሁ ታልፋላችሁ ማለት ነው። ያው እኔ ነኝ ከሁሉም ቦታ እኔ ነኝ ያለሁት፣ እኔ ብቻ ስለሆንኩ ማለት ነው። ሁለት ሶስት ከሆናችሁ ሁለት ሶስታችሁን እያስገባችሁ ትሄዳላችሁ ነው። Then public details ይላል። Public detail ማለት የሆነ ሰው payment ሲፈጽም website ኣችሁ ላይ ሊሆን ይችላል። Anyways የትም ቦታ ላይ payment በሚፈጽምበት ሰዓት ላይ ለሱ የሚታየው ነው፣ የሚወጣለት ነገር ነው receipt። ወይም ደግሞ እኛ receipt ላይ የሚወጣው ነገር የለማ፣ receipt ላይ የሚወጣው ነገር አለ አይደል? እሱን ማለት ነው። ስለዚህ እዚህ ጋር ምንም ነገር ልታደርጉ ትችላላችሁ፣ ምንም ችግር የለውም። እዚህ ጋር እኔ አማርኛ ለማስገባት ሞክሬ ነበረ፣ ነገር ግን Latin word ነው የሚለው፣ እዚህ ጋር ማስገባት አንችልም። ግን አማርኛ ማስገባት ከፈለጋችሁ ችግር የለውም። ይሄን እለፉትና የሆነ ቦታ ላይ አለ፣ እሱ ጋር አስገብቼ ያሳያችኋለሁ ማለት ነው። እና አሁንም አንድ ጊዜ ልድገመው፣ እኔ ከማንም ጋር አልሰራም፣ ከማንም ጋር አልሰራም፣ ብቻዬን ነው የምሰራው። ኢሎስ ኮድ ብቻውን ነው የሚንቀሳቀሰው። የኢሎስ ኮድ ባለቤት ኡሳማ ሙሐመድ ሁሴን እባላለሁ። እኔ ፎቶዬን ማንኛውም thumbnail ላይ ታገኙታላችሁ። ስልክ ቁጥሬ እና ቴሌግራም አድራሻዬ description ላይ አስቀምጥላችኋለሁ። ከዛ ውጭ ሌላ በምንም አይነት መልኩ እኔን ለማግኘት እንዳትሞክሩ፣ እንዳትሸወዱ ማለት ነው። ብትሸወዱ እኔ ኃላፊነቱን አልወስድም፣ ጥንቃቄ አድርጉ ከማለት ውጭ ማለት ነው። Then ይሄን ከሞላችሁ በኋላ continue ትሉታላችሁ ማለት ነው። አሁን ምናልባት እኔ ትቸገራላችሁ ብዬ የማስበው እዚህ ጋር ነው። እዚህ ጋር Payoneer ያላችሁ ሰዎች ካላችሁ፣ Wise ያላችሁ ሰዎች ካላችሁ እዛ ጋር ነው የምታስገቡት። ከሌላችሁ እናንተ የሌላ ሰው ልታስገቡ ትችላላችሁ፣ ዝም ብላችሁ ማለት ነው። ግን የራሳችሁን ብታስገቡ የተመረጠ ነው። ይሄ ባንክ ምንድነው ጥቅሙ ካላችሁኝ፣ Stripe ከተለያዩ customer ኦቻችሁ ገንዘብ ከተሰበሰበ በኋላ Stripe ያለውን ገንዘብ ማውጣት ስትፈልጉ ቀጥታ ወደዚህ ባንክ ነው link የምታደርጉት፣ withdrawal የምታደርጉት ማለት ነው። ነገር ግን እዚህ ጋር ዝም ብዬ fake ላስገባ እችላለሁ። ዝም ብዬ sort code ማለት የሆነ ስድስት digit ነው። Account number ማለት እዛው አለላችሁ፣ አስገብታችሁ መቀጠል ትችላላችሁ። በኋላ ላይ ግን withdrawal በምታደርጉበት ጊዜ real ባንክ ማስገባት ይጠበቅባችኋል። ነገር ግን አብዛኞቻችሁ Payoneer፣ Wise ይኖራችኋል ብዬ አስባለሁኝ። እሱን ታስገባላችሁ ማለት ነው። Payoneer አዲስ ነገር ይኖራል ሰሞኑን፣ እሱን አመጣለሁ። አዳዲስ ነገራቶች ሰሞኑን አሉ፣ እሰራላችኋለሁ ኢንሻአላህ። Then አሁን ምንድነው እያለ ነው? Account ኣችሁን secure አድርጉ ይላችኋል። ስለዚህ Google authentication ብትጠቀሙና በሞባይላችሁ ይሄን scan አድርጋችሁ security ያችሁን ብታሳድጉት እመርጣለሁኝ። ምክንያቱም ይሄን backup ማድረግ ትችላላችሁ። Easy ነው፣ በጣም secure ነው። እናንተ ደግሞ ቢጠፋችሁ recover ለማድረግ በጣም easy ስለሆነ ማለት ነው። ይሄን code download ታደርጉታላችሁ ማለት ነው። አሁንም ይሄን ኮድ ብታዩት እኔን የሚጎዳኝ ነገር የለም። በነገራችን ላይ እኔን የሚጎዳኝ ነገር የለም። እናንተን ለማሳየት ብቻ ነው ይሄን ቪዲዮ እንትን እምላችሁና እዚህ ጋር ካስገባችሁ በኋላ እዚህ ጋር tax automate tax calculation ነው የሚለው፣ አንፈልግም በሉት። Automate ነው የሚለው፣ አንፈልግም በሉት። ከፈለጋችሁ ውስጥ ላይ በኋላ ማድረግ ስለምንችል ማለት ነው። Skip for now ነው የምትሉት። Tax ላይ በደንብ ተጠንቀቁ። Tax ላይ ካልተጠነቀቃችሁ ገንዘባችሁን ነው የምትበሉት። ዩናይትድ ኪንግደም tax ኡ በጣም high ስለሆነ ማለት ነው። ጥንቃቄ አርጉ፣ አማክሩኝ የሆነ ነገር ከፈለጋችሁ። ያው እኔ real ባንክ ነው connect ያደረኩት። ያው ባንኬን አመጣው። ዛምፕለር ባንክ ይባላል። Real ባንክ ነው። ስለዚህም ለወደፊት እሰራላችኋለሁ ኢንሻአላህ። አሁን agree ትሉታላችሁ። ያው ምን ሆነ፣ submit አደረግኩኝ ማለት ነው። አሁን Stripe account ኤን successful በተሳካ ሁኔታ ከፍቻለሁ። ነገር ግን የሚቀር ነገር ይኖራል። Verification ይፈልጋል፣ ፓስፖርቴን ይፈልጋል፣ ወይም national ID። አልሞከርኩትም። National ID ን ሞክሩት፣ ፓስፖርት የሌላችሁ ሰዎች ካላችሁ እና proof of address ይጠይቁናል ማለት ነው። አሁን ግን እንደው አሁን ላይ ዝም ብለን ስንመለከተው ምን ሆኗል? Account ኡ ተከፍቷል ማለት ነው። Live ነው። Home ላይ ስሄድ ተመልከቱ።
Your account is now live እያለኝ ነው። ነገር ግን አሁን ትንሽ ቆየት ብሎ የሆነ error ያመጣል ከትንሽ ቆይታ በኋላ ማለት ነው። እሱን እንዴት አድርጋችሁ fix እንደምታደርጉ አብረን የምናይ ይሆናል ማለት ነው። በኢሜይልም ይነግሯችኋል። ያው two step verification ወይም authentication enable አድርጋችኋል። እንደዚሁም ደግሞ account ኣችሁ አሁን ምንድነው live ነውና accept ማድረግ ትችላላችሁ ብለው ይነግሯችኋል ማለት ነው። ነገር ግን የሚቀረን ነገር አለ። እሱን የሚቀረን ነገር step by step እናስተካክላለን ማለት ነው። መጀመሪያ ያው setting ላይ ነው የምንሄደው። Setting ላይ ከገባን በኋላ businesses የሚለው ጋር እንገባለን። Then account detail የሚለው ጋር እዚህ ጋር ተመልከቱ። Phone verification ማድረግ አለብን። Phone verification ካልሆነ payment መቀበል አንችልም። ስለዚህ የመጀመሪያችን ስራ ምን ይሆናል? ስልክ ቁጥራችንን verify ማድረግ ይሆናል ማለት ነው። እዚህ ጋር የኢትዮጵያን ስልክ ቁጥር መጠቀም ትችላላችሁ። የኢትዮጵያ ስልክ ቁጥራችሁን መጠቀም ትችላላችሁ። እኔ ያው ዩናይትድ ኪንግደም ስልክ ስላለኝ እሱን ነው የምጠቀመው። እሱን ብትጠቀሙ የተሻለ ነው፣ ግን የኢትዮጵያውን ብትጠቀሙ ምንም የሚፈጠር ችግር የለም ማለት ነው። ወደዚህ ወደ ስልክ ቁጥሩ verification code ይልኩላችኋል። ከዘገየባችሁ ወይም ካልመጣ try again ትሉታላችሁ፣ ድጋሜ ይልክላችኋል ማለት ነው። እስካሁን አልመጣልኝም። ስለዚህ try again እለዋለሁ። Okay፣ አሁን መጥቷል። እሱ እናስገባለን። እንትን ካላችሁ እናንተም ደጋግማችሁ try again ትሉታላችሁ፣ ይመጣላችኋል። በሁለተኛው ችግር የለውም። Then ስልካችንን verify አደረግን። ልክ ስልካችንን verify ስናደርግ ተከትሎ የሚመጣ ነገር አለ። ያው እዚህ ጋር ያያችሁት payout paused until requirements met። አሁን payment መቀበል እንችላለን። እሺ የተከበራችሁ፣ payment መቀበል ትችላላችሁ። Website ኣችሁ ጋር link አድርጋችሁ payment መቀበል ትችላላችሁ። የማትችሉት ምንድን ነው? ከ Stripe account ኣችሁ ያለውን ገንዘብ withdrawal ነው ማድረግ የማትችሉት። እሱን አሁን አብረን ነው የምናስተካክለው። ሁሉን አስተካክለን ነው የምንወጣው እዚህ ጋር። Then account detail አስተካክለን account status የሚለው ጋር እንገባና እንደምትመለከቱት ምን እያለኝ ነው? Update your business representative እያለኝ ነው። So view details ስንል እዚህ ጋር account status ኡ ምንድን ነው? Action required ይላል። ችግር የሚፈጥርብን ምን ላይ ነው? Payout ማድረግ ወይም withdrawal ማድረግ አልችልም ማለት ነው እንጂ ሌላው ነገር active ነው፣ ይሰራል። Then add information እንላለን። እስኪ እናስተካክለው። ይሄን በጣም easy ነው። Add information እንልና sorry፣ ቪዲዮ ማስረዝምባችሁ ከሆነ እኔ detail ሁሉ ነገር ማስረዳት ስለምፈልግ ነውና በጣም ይቅርታ፣ አውቄ ማስረዘም እየፈለግኩኝ አይደለም። እዚህ ጋር ከመጣችሁ በኋላ management and ownership የሚለው ጋር እንደገባችሁ ይኸውላችሁ ID verification እና verify home address ይላል። ሁለቱም በጣም ቀላል ናቸው። ID verification ማለት ያው owner ኡ ወይም ዳይሬክተር ነው። ሁለት ሶስት ከሆኑ የሁሉንም ይጠይቃችኋል። እዚህ ጋር upload ማድረግ ትችላላችሁ። Accept and continue ትሉታላችሁ ማለት ነው። Then እኔ ፓስፖርት ስላለኝ ፓስፖርት አደርጋለሁኝ ማለት ነው። ምናልባት ግን ፓስፖርት የሌላችሁ ሰዎች ካላችሁ ID ያችሁን ሞክሩት ማለት ነው። ID ከሌላችሁና ደግሞ ግዴታ ይሄ ነገር የሚያስፈልጋችሁ ከሆነ contact አድርጉኝ፣ የሆነ ነገር አመቻችላችኋለሁ እኔ። ይቅርታ፣ ያው ፓስፖርቴን አስገባሁኝ እኔ። ID verification for ኦሳማ ሁሴን ይላል። ያው ፓስፖርቴን እያስገባ ነው። Processing ይላል። Provided አለኝ። አሁን ምን አስገባለሁኝ ደግሞ? ለ home address አስገባለሁ። Home address እዚህ ጋር አስቀምጦታል። እንደምትመለከቱት አዳጎ Avenue ምናምን ብሎ አስቀምጦታል። እሱን በትክክል መግባት አለበት ማለት ነው። እዚህ ጋር ብዙ አማራጮች አሏችሁ። እኛ ግን የምንጠቀመው bank statement ነው። ለምን መሰላችሁ? ምናልባት home address ኣችሁን ኢትዮጵያ ማድረግ ከፈለጋችሁ bank statement ነው የምንጠቀመው። ካልሆነ ግን የምታደርጉት ምንድን ነው? Government issued letter የሚል አለ።
እሱ ነው የምትመርጡት። ምን ማስገባት ከፈለጋችሁ ዩናይትድ ኪንግደም የሚሰጣችሁን document፣ የ company ያችሁን document ማስገባት ከፈለጋችሁ ማለት ነው። ነገር ግን እንደኔ ማድረግ ከፈለጋችሁ፣ ኢትዮጵያ መጠቀም ከፈለጋችሁ በዚህ መሰረት edit እናደርጋለን ማለት ነው። እዚህ website ላይ ትገባላችሁ። Then upload PDF file ትሉታላችሁ። ከዛ ይሄን document፣ ይሄ bank statement ነው። ይሄን bank statement ከየት ነው የምታገኙት? ወይ ከ Payoneer ወይ ደግሞ ከ Wise ወይም ደግሞ ከባንክ account ኣችሁ ማለት ነው። ብቻ ከምትጠቀሙት ባንክ download ታደርጉታላችሁ። Download ካደረጋችሁት በኋላ በቀጥታ upload ታደርጉታላችሁ እዚህ website ላይ ማለት ነው። Then upload ካደረጋችሁት በኋላ ከዚህ በፊት ያስቀመጥኩላችሁ ነገር ይኖራል። ይሄ real statement ነው የኔ። ከዚህ በፊት ያስቀመጥኩላችሁ document አለ ቴሌግራም ቻናሌ ላይ፣ እሱ ጋር ገብታችሁ edit ማድረግ ትችላላችሁ። Business type ይላል። Business ኡ ኢሎስ ኮድ የሚለው Ltd ስለሆነ Ltd ብዬ አስተካክለዋለሁኝ። Then ሌላ ማስተካከል ምን ይጠበቅብኛል? Address ይጠበቅብኛል ማለት ነው። ስለዚህ የመጀመሪያው street address ነው። አዳጎ Avenue ብዬ አስተካክላለሁኝ። Zip code ኡን እጽፋለሁኝ። ኢትዮጵያን ስለተጠቀምኩ ነው እኔ። Real መምሰል አለበት። Edit ስታደርጉ ዝም ብሎ ነካ ነካ መሆን የለበትም። Real መምሰል ስላለበት እንደነበረው ታደርጉታላችሁ። መጀመሪያ እንደነበረው ነው የምታደርጉት። በዚህ መሰረት move እያደረጋችሁ ታስተካከላላችሁ ማለት ነው። ቪዲዮ skip አታድርጉ። Then apply changes ትሉታላችሁ፣ download ታደርጉታላችሁ፣ upload እናደርጋለን ማለት ነው። ቪዲዮ ስታዩ ቪዲዮ skip አታድርጉ። እኔ በጣም አሳጥሬው ነው ይሄ ቪዲዮ ወደ 48 ደቂቃ አካባቢ ነበርና አፍጥኜው ነው። በቃ እዚህ ጋር ያሉት ነገራቶች ግዴታ ማወቅ ያለባችሁ ነገራቶች ነው እንጂ ብዙ መነሳት ያለባቸው ነገራቶች አሉና እኔ ቪዲዮ ማርዘም አልፈልግም። Then upload ትሉትና statement from financial ይላል። እሱ ጋር ገብተን bank statement ኣችንን upload እናደርጋለን። Upload ስታደርጉ ስሙ፣ address ኡ match መሆን አለበት ይላል። Tick ታደርጋላችሁ። Then document ኡን upload ታደርጋላችሁ ማለት ነው። ነገር ግን ባጭሩ ቀላል መንገድ ግን ምንድን ታደርጋላችሁ? እዛው በቃ home address ሲላችሁ ዩናይትድ ስቴትስ ላይ የተከራያችሁትን address ትጠቀሙና ለዛ የዩናይትድ ስቴትስ፣ የዩናይትድ ኪንግደም፣ sorry፣ ዩናይትድ ኪንግደም ለማለት ፈልጌ ነው። የዩናይትድ ኪንግደም Company House የሚሰጣችሁ document ይኖራል። እሱን document ቀጥታ እዚህ Stripe ጋር ታስገቡታላችሁ፣ submit ታደርጋላችሁ። Then ወዲያውኑ "You are all set" ይላል። ስለዚህ go to dashboard፣ አሁን ጨረስኩኝ ማለት ነው። Stripe account ኤ ያለምንም ችግር መቀበልም ይችላል። የተቀበልኩትንም ገንዘብ withdrawal ማድረግ እችላለሁኝ ማለት ነው። እሱን አሁን ማሳያችሁ ይሆናል። Account ኡን ተመልከቱት። Account ኡ ሙሉ ለሙሉ አሁን verified ነው ማለት ነው። መቀበልም ይችላል፣ ማውጣትም እንችላለን ማለት ነው። ነገር ግን ስጋት እንዳይገባችሁ፣ እስከ ሁል ጊዜ ነው ወይ ይዘጋ የለ limitation ምንም ነገር አያጋጥመውም። ይህን መንገድ ተከትላችሁ ከከፈታችሁ፣ ምክንያቱም legal ስለሆነ። አሁን payouts የሚለው ጋር ገብተን እንትን payments የሚለው ጋር እንገባና አሁን sample ላሳያችሁ ነው። በዚሁ አጋጣሚ ይህን link አስቀምጥላችኋለሁኝ። ቪዲዮ የተመቻችሁ ሰዎች ካላችሁ like፣ subscribe ከማድረጋችሁም በተጨማሪ እስኪ ሻይ ቡና እንገባበዝ፣ ጋብዙኝ እስኪ። ይሄንንም test እናድርገዋለን። ይሄ ልጅ የሚሰራልን ቪዲዮ real ነው አይደለም የሚለውን ለማየት test እናደርጋለን። እስኪ በዛውም እናንተ 1 ፓውንድም ሊሆን ይችላል፣ 5 ፓውንድም ሊሆን ይችላል፣ 100ም የሚሰጥ ካለ ማለት ነው። እየቀለድኳችሁ ነው። ብቻ test አድርጉት። ይሄን ሻይ ቡና ጋብዙኝ እስኪ። እና እዚህ ጋር title አሁን ለወደፊቱ ነው። የሆነ product ስትሸጡ የ product ኡን title ታስቀምጡታላችሁ። እኔ ኢሎስ ኮድ አልኩት። Description product ኣችሁን በአማርኛ በፈለጋችሁት ቋንቋ describe ታደርጉታላችሁ። Then ፎቶ image ካላችሁ ስለዛ ስለ product ኡ የሚገልጽ image ኣችሁን ታስገባላችሁ ማለት ነው። እኔ የኔን ሎጎ ላስገባ።
Further ግን ስለዚህ setup የምትፈልጉ ከሆነ ቪዲዮ ሰራላችኋለሁ። ራሱን የቻለ አንድ ቪዲዮ ሰራላችኋለሁ። ችግር የለውም። እዚህ ጋር በስከ ቀኝ በኩል ያለውን preview የሚለውን እያያችሁት እዚህ ጋር ሳስተካክል እዛም ጋር ያስተካክላል ማለት ነው። Advance option ላይ ገብታችሁ እዛ ጋር የሚመጣውን book ማድረግ ትችላላችሁ። እርዳታ ከሆነ donate ማለት ትችላላችሁ። አሁን እናንተ ሻይ ልጋብዙኝ አይደለ? Donate ይሆናል ማለት ነው። Then እዚህ ጋር በተጨማሪ እነዚህን tick tick ማድረግ ትችላላችሁ ከፈለጋችሁ ማለት ነው። እኔ ግን ያን ያክል important ስላላደሉ አልፈዋለሁ። የምትሸጡት ነገር ግን important የሆነ real የሆነ ነገር ከሆነ ብታስተካክሉት ኸይር ነው ባይ ነኝ እኔ። እዚህ ጋር ደግሞ ክፍያውን ሰውየው ክፍያ ከፈጸማችሁ በኋላ የሚመጣለት ጽሁፍ ነው። እስኪ የሆነ ጽሁፍ እንጽፍበታለን ማለት ነው። በአማርኛ መጻፍ ትችላላችሁ። የሆነ ጽሁፍ እንጽፍበታለን እና አዲስ የምትመጡ፣ ወደ ቻናሌ አዲስ የምትመጡ ሰዎች subscribe አድርጉ፣ like አድርጉ፣ share አድርጉት ለጓደኞቻችሁ፣ ለ family። ምክንያቱም ጠቃሚ ጠቃሚ ቪዲዮ ስለሆኑ እርግጠኛ ነኝ በዚህና እነዚህ ነገራቶች share አድርጉ። እኔም እጠቀማለሁ like ስታደርጉልኝ። ከዛ በተጨማሪ እንግዲህ የቴሌግራም ቻናሉን እናሳድገው ብያችኋለሁ። ቲክቶኩን እናሳድገውና የበለጠ እንቀራረባለን። የምትፈልጉትን ጥያቄ፣ የምታነሷቸውን ነገራቶች መመለስ እችላለሁኝ ማለት ነው። ካልፈለጋችሁ ደግሞ፣ ጽሁፍ ካልፈለጋችሁ ደግሞ፣ ሰዎቹ ክፍያ ከፈጸማችሁ በኋላ ወደ ዩቲዩብ ቻናላችሁ ወይ ወደ website ኣችሁ ወይ ወደ ቲክቶክ account ኣችሁ እንዲሄዱ ከፈለጋችሁ እዚህ ጋር don't show confirmation page ትሉትና ነገር ግን ወደ ሆነ ቦታ redirect እንዲያደርግ ታደርጉታላችሁ ማለት ነው። ተመልከቱት። በሞባይል እይታ አለው፣ በኮምፒውተር እይታ አለ። እዚህ ጋር እያንዳንዱ detail further ማስተካከል ትችላላችሁ ማለት ነው። Then create link እለዋለሁኝ ማለት ነው። ይሄን link description ላይ አስቀምጥላችኋለሁኝ። በዚህ link እስኪ እናንተ እየገባችሁ የሆነ something እየላካችሁልኝ በዛውም መሞከር ይሆናል ማለት ነው። ባትልኩም ችግር የለውም። ብቻ test አድርጉትና real መሆኑን አረጋግጣችሁ ወደ ቀጣዩ step ትሄዳላችሁ። ተመልከቱ፣ ይሄ የከፈትኩት link active ነው። So copy አድርገውና ቴሌግራም ላይ ላስቀምጠው። እዚህ ጋር ቴሌግራም ላይ እያስቀመጥኩት ነው። በኋላ ክፍያን እናያለን ማለት ነው። አሁን አንዳንድ ነገራቶችን እናስተካክላለን። እስቲ ሰዎቹ payment ሲፈጽሙ እንዳይቸገሩ setting ላይ እንገባና payments የሚለው ጋር ገብተን payment methods የሚለው ጋር እንገባለን። Then እዚህ ጋር ብዙ የመክፈያ መንገዶች አሉ። እነዛን active ማድረግ አለብን። እንደ አጋጣሚ cards የሚለው active ነው። ከዛ ውጭ የሚያስፈልጉ ነገራቶች ካሉ active ታደርጋላችሁ። PayPal፣ ብዙ ሰው PayPal ይጠቀማል። PayPal ን active turn on ማድረግ ይጠበቅባችኋል። Turn on ስትሉት ወደ PayPal ይወስዳችሁና አዲስ መክፈት ትችላላችሁ። ከፈለጋችሁ ደግሞ ነባሩን link ማድረግ ትችላላችሁ ማለት ነው። ቀጥታ bank transfer ም ይሰራላችኋል። Revolut ም ብዙ ነገር አለ። እሱን የምትፈልጉትን ታበሩታላችሁ ማለት ነው። ካበራን በኋላ እንደምትመለከቱት አሁን account ኤ ላይ ምንም ነገር የለም። እስኪ የሆነ ክፍያ እንፈጽም። እኔ አሁን እናንተን ለማሳየት ነው። እኔ የሆነ ክፍያ ልፈጽም ነው። ይኸው የቅድሙ link ስነካው ቀጥታ እንደዚህ አይነት interface ያመጣልኛል ማለት ነው። So email እጽፋለሁ። Sorry፣ አማርኛ ነበረ። ኢሜይል እንጽፋለን። ከዛ ካርድ ነው፣ Revolut ነው፣ PayPal ነው የሚለውን ትመርጣላችሁ። ከዛ በኋላ card number ኡን ትጽፋላችሁ ማለት ነው። Sorry፣ አንድ ጊዜ ካርድ እያወጣው ነው። ይሄ ካርድ normally virtual card ነው። እናንተ ለማሳየት test ለማድረግ ነው እየሞከርኩ ያለሁትና normally ሁሉም ሊታያችሁ ይችላል። አትሞክሩት፣ ምንም ስለማይሰራ ወዲያውኑ ነው ካርዱን delete የማደርገው virtual ስለሆነ ማለት ነው። የካርዱ ስም ግዴታ match መሆን የለበትም። እኔ አሁን ቀየር ላድርገው፣ ምክንያቱም እዛ ጋር እንደ ራስ ምናምን እንዳትሉኝ ማለት ነው። ሀገሩም ምንም ችግር የለውም። የካርዱ ሀገርም ልታደርጉ ትችላላችሁ። Normally ያላችሁበትንም ሀገር መጠቀም ትችላላችሁ። Then እዚህ ጋር donate የሚለው አልበራችም። Okay፣ ገንዘብ ስላልሞላው ነው 5 ፓውንድ አደረግኩት። አሁን እሷ ያት በራች። ስለዚህ አሁን ቀጥታ donate እለዋለሁኝ ማለት ነው።
Donate ስለው ቀጥታ ከካርዴ 5 ፓውንድ ይቆርጣል ማለት ነው። ስለዚህ እናንተ $1 ሊሆን ይችላል። $1 ሻይ ቡና ይገዛል አይደል? ይገዛል። አዎ፣ እንደውም ሲበዛ ነው። $1 አድርጉት። ቡና ጋብዙኝ እስኪ። ያው ተመልከቱት። ለቡናው አመሰግናለሁኝ ይላል። የፈለጋችሁትን ጽሁፍ እንዲመጣ ማድረግ ትችላላችሁ። እስኪ ክፍያውን ፈጽሜያለሁ አይደለ? በትክክል Stripe ኡ ተቀብሎታል አልተቀበለውም? Refresh እናድርገው። Live ነው የማሳያችሁ። Refresh ላደርገው ነው። ኤሎስ ኮድ ጋር ስትመጡ fake ነገር የለም። ሁሉም ነገር real ነው። ራሴ ሞክሬ test አድርጌ ነው የማሳየው። So fake ነገር አለ ብላችሁ እንዳትጠራጠሩ። ተመልከቱት። ወደ ታች እንሄድ። ይሄ ነገር ልዝጋው። አይ ተመልከቱ፣ today ይላል፣ 5 ፓውንድ ገብቶልሃል ይለኛል። Then የሆነ የተወሰነ fee ቆርጧል። Stripe 4.72 ደርሶኛል ማለት ነው። አያችሁ አይደለ? አያችሁ አይደለ? እስኪ ማን ነው የከፈለኝ ማን ነው ማየትም ይችላሉ። ተመልከቱ። ጦይባ በለጠ አዲስ ይላል። ካርዱንም ማየት ትችላላችሁ። ካርድ የመጨረሻውን ካርድ ማየት ትችላላችሁ። ቅድም መለስ ብላችሁ ማየት ትችላላችሁ። ሀገር ኢትዮጵያን የመረጡት እዚህ ጋር እያያችሁ ነው አይደለ? Spend ያደረጉት 5 ፓውንድ ነው ምናምን። ስለዚህ ይሰራል። በቀጣይ ደግሞ ሌላ የተሻለና አሪፍ ቪዲዮ ይዤላችሁ እመጣለሁኝ። Any ነገር anything ካለ አናግሩኝ። Peace፣ ሰላም ሁኑልኝ። ቻው።